ሰላም ቤተሰቦች፣ እንደምታዩት በቢጫ በረዶ ስራ፣ ቢጫና ነጭ በረዶ ስራ እየሰራሁኝ ነው ማለት ነው። እንግዲህ ይህንን ስራ ለመስራት እንዴት እንደምሰራ አሳያችኋለሁ ማለት ነው። እንደምታዩት በጣም ቆንጆ ነው። ከዚህ በፊት በቀይና በነጭ እንዲሁም በነጭ ሙሉ ነጭ ሰርቸዋለሁኝ። የተወሰነውን አሳይቻችኋለሁ ማለት ነው። ይሄ እንግዲህ ለሁለት ጠገም የሚሆን እየሰራሁ ነው ማለት ነው። እዚህ ጋር ይሄው ቢጫና ነጩን ክሬን አዘጋጀሁኝ። ቦታውን አመቻቸው። እንደምታዩት እንደዚህ ቆንጆ የሆነ በረዶ ስራ ሰርቻለሁ ማለት ነው። እናንተም እንደምትሰሩትና በጣም ቀላልም እንደሆነ ታውቃላችሁ። ይሄን ቢጫውን ስጀምር ሶሪ አላሳየኋችሁም፣ ምክንያቱም የመጨረሻዋ ነበረች። እኔ ብዙ ጊዜ ስሰራ ቢጫ ቢጫውን ወይም በቀይም ከሆነ የውስጠኛዋን መጀመሪያ ሰርቼ አስቀምጬ ከዛ በኋላ ነው የምሰራው፣ በአንድ ላይ አይደለም። ስለዚህ አሁን ነጩን እንጀምር ማለት ነው። አሁን ነጩን እዚህ ጋር ጀመርኩኝ፣ ሶስት ሰንሰል ሰራሁኝ። ከዛ አንድ ቦታ ላይ እንደ ማዕዘን እንደ ማዕዘን እያረኩ ነበር የሰራሁትና አንድ ቦታ ላይ አራት ሰራለሁ። ይሄው ከሰንሰለቷ ጋር ሁለት፣ ይችኛዋ ሶስት፣
ወይ 40 ወይ 50 ጠይቂው።
ከዛ አራት፣ ይቺ አሁን አራተኛዋ ነች። ከዛ ሶስት ሰንሰል እንሰራለን ማለት ነው። ሶስት ሰንሰል ሰራው። ለመፍጠኔ በጣም ይቅርታ ጠይቃለሁኝ። ትንሽ እየፈጠንኩኝ ነው። አሁን ይሄው ሶስት፣ አራተኛው ላይ ደርሰናል ይመስለኛል። ከዛ አሁንም ሶስት ሰንሰል እንሰራለን። ከዛ የሆነች ቀዳዳ አስቀምጫለሁ እዛች ጋር መጀመሪያ ስሰራ፣ ካስፈለገ እሷን ስሰራ አሳያችኋለሁ ማለት ነው። ከዛ እዛች ላይ አንድ ሰራው እንደምታዩት። ከዛ አሁንም ሶስት ሰንሰል ሰርቼ አሁንም ማዕዘን ልሰራ ነው ማለት ነው። በረዶዋ የምትሆንበትን ቦታ እንደምታዩት ይሄ ወደቀብኝ። ያንን ሳስተካከል ክሩ ሊወድቅ አለ። ከዛም አስተካከልኩኝ። አሁን ወደ ማዕዘን ሄድኩኝ። አንድ፣ ሁለት፣ ሶስት፣ ያው ፈጥናለሁ ግን ይቅርታ፣ አራት ሰርቻለሁ። አሁንም በድጋሚ ሶስት ሰንሰል እንሰራለን ማለት ነው። አራቱን ከሰራን በኋላ ሶስት ሰንሰል አያችሁ። አሁንም በድጋሚ እዛው ቦታ ላይ እንደ ማዕዘን ነው ብያችኋለሁ። አራት እንሰራለን ማለት ነው። ሁለት፣ ሶስት፣
ወይ ትደውይለት።
አራት። አሁንም ሶስት ሰንሰል እንሰራለን። ከዛ እዛች ጋር አንድ እናስቀምጣለን። አሁንም ሶስት ሰንሰል እንሰራለን። አሁንም እዛ ማዕዘን ላይ ስንት እንሰራለን? አራት። አንድ ቦታ ላይ አንድ፣ ሁለት፣
50 ለ40 ብር ይበቃሃል እያልኩ ነው።
ጠይቅ።
ሶስት፣
እኔ ነኝ የምከፍለው፣ አንተ ደግሞ በይው እሺ እንዲልሽ።
አራተኛውን ሰርተን ሶስት ሰንሰል። አሁንም እዛ ቦታ ላይ እንደ ማዕዘን ነው የምትሰሩት ብያችኋለሁ። ይሄው ሁለት ነው፣ አንድ ነው፣ ሶስት። አያችሁ እንደዚህ እያደረግን ነው ማለት ነው የምንሰራው። ሶስት ሰንሰል እንሰራለን። አሁንም እንደተለመደው አንድ እዚች ጋር እንሰራለን። ከዛም አሁንም ሶስት ሰንሰል ሰርተን ማዕዘን አራት ቦታ ላይ ነው የምናደርገው ማለት ነው። ከዛ አሁን ይሄ ሁለት፣ ሶስት፣ አራት። አሁንም ሶስት ሰንሰል እንሰራለን። ያው ለመፍጠኔ ግን በጣም ይቅርታ። አንድ፣ ሁለት፣ ሶስት፣ አራት። አሁን ሶስት ሰንሰል እንሰራለን። አሁንም እዛች ጋር አንድ እንሰራለን እንደቀደሙ። አሁንም ሶስት ሰንሰል እንሰራለን። ሁለት፣ ሶስት። አሁን እዛ ጋር ላገጣጥም ነው ማለት ነው። አሁን በረዶ ስራው ሊጀምር ነው ማለት ነው። አያችሁ አራቱን ቦታ ላይ ደርሰናል። ስለዛ እዚች ጋር እንጠልፋለን። ጠልፈናት ነው እዚህ ጋር አያችሁ ጠለፍኩኝ። ከዛ እዛች ውስጥ ስንት እንሰራለን? ሁለት አራት ነበር የሰራነው አይደል? ስምንት ስድስት እንሰራለን ማለት ነው። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አያችሁ። ከዛ እንደዚህ ጫፉን ሳባ አድርጋችሁ ትዩቱና እዚች ጋር ከጀመራችሁባት ላይ ኪሮሹን ታስገቡትና ትጠልፉታላችሁ። ይችን ክሯን ይዛችሁ ሳባ አድርጋችሁ ስታወጡት እንደዚህ በረዶዋ ትሆናለች ማለት ነው። ከዛ ሶስት ሰንሰል እንሰራለን። አሁንም እዛው ማዕዘን ላይ እንደቅድሙ አራት እንሰራለን። አንድ፣ ሁለት፣ ሶስት፣ ከዛ ሶስት ሰንሰል አሁንም እዛ ቦታ ላይ እንደ ማዕዘን። ስለዚህ እየዞርን ስንመጣ በረዶዋ እንድትመጣ የሚያደርገው ይሄ ነው ማለት ነው። እዚህ ጋር እንጨምራለን፣ እዛኛው ላይ በረዶዋን እንሰራለን ማለት ነው። ይሄው አሁን ይሄንን ከሰራን በኋላ ይሄው አራተኛውን ሰራን። አሁን ሶስት ሰንሰል እንሰራለን ማለት ነው።
አቤት።
አያችሁ እንደዚህ እናደርጋለን። የመጀመሪያዋ በረዶ ነች ይቺ። ከዛ አሁን ሁለቱንም በረዶ ሰራን ማለት ነው። አያችሁት? እችን ጥልፍ አድርገን ስናመጣት፣ ስለዚህ አራቱን ሰርተን እንገናኛለን ማለት ነው። አያችሁ እዚች ጋር ስንደርስ መልሰን እንገናኛለን። ከዛም እዚህ ጋር አራቱንም በረዶዎች እያንዳንዳቸው ሰርቻለሁ። አሁን ሁለተኛውን ዙር ልንሰራ ነው ማለት ነው። አሁን ሶስት ሰንሰል ሰርተናል። እዚህ ጋር ምን እናደርጋለን? አንዳንዱ ላይ ሄደን ስንት እንሰራለን? ስድስቱን እንሰራለን። አሸን በረዶ ድጋሚ ልንሰራ ስለሆነ ማለት ነው። ይሄው ሁለት፣ ሶስት፣
ሱፍራው እዛው ይቀመጥ አለች እኮ ልጅቷ። አሁን ብሸጠው ምን ልትል ነው?
ይቀመጥ ታዲያ ምን ችግር አለው?
አራት፣ አምስት፣
እንግዲህ ምን አደርጋለሁ እኔ ምን አስቀምጣለሁ እንጂ።
ይሄው ስድስት።
ከመጣ ትሸጪውና ትሰሪላታለሽ።
አሁን ልክ እንደ ቅድሙ እንደዚህ ጫፏን ሳብ እናረጋትና በጀርባ በኩል መተን እንደዚህ ቁጥር እናረጋለን።
የሆነ ቀን ያላ ብትለኝሳ እንዴት አድርጌ
አሁን ሁለተኛ ዙር በረዶ ሰራን ማለት ነው።
የተሸጠ ቀን ነዋ መስራት የምትጀምሪው።
ሸምቶ አንድ ብትለኝሳ?
ከዛ አሁንም ሶስት ሰንሰል ሰርተን እዛ ማዕዘኑ ቦታ ላይ
የተሸጠ ቀን ነዋ መስራት የምትጀምሪው።
አራት እንሰራለን።
አንተ
እንደተለመደው ማለት ነው። አራት እንሰራለን።
ነገሩ የእሷን እስክትሰሪ የእነሱም ያው ነው። ባስሸጨው የእሷን ትሰሪያለሽ።
አያችሁ ሶስት ሰንሰል ሰራሁ መልሼ አሁንም እዛ ቦታ ላይ አራት እሰራለሁኝ ማዕዘኑ ቦታ ላይ ማለት ነው።
አዎ ማይሴሪ ያኔ ምን እንደው ምን እንደሚከሰት አታውቂም። ድንገት ስራ ተጣልታ እንኳን ወጥታ ሱፍራዬን በዛው ይዤ ልሄድ ነው location ላኪ ብትባይ ምን ትያለሽ?
አራት ሰራሁኝ። አሁን ሶስት ሰንሰል ሰራና እዛኛው መጀመሪያ የሰራሁት አራቱ ላይ ስድስት አንዳንድ ስራዎች እንዲወጡ
ሄጄዋለሁ
እና
አደርጋለሁ።
ሂጂ ብላኛለሽ።
አሁን ሁለት፣ ሶስት፣
ሂጂ ካለሽ ሂጂ ብላኝ የለም የጨለበ ብያታለሁ።
ኧረ ብሩን
ምን እላለሁ?
አራት፣
በልተሻል። ይሄ እኮ ክርክር የለውም። ያኔ አይሆንም።
አምስት፣ ስድስት።
ሽጪ ያለችሽ እኮ ሽጪ ያለችሽ እኮ ብሩን ሳትወስጂ ነው።
አሁን ጫፏን ሳብ እናረጋትና አሁንም በድጋሚ መተን ከዚህ እንደዚህ ጥልፍ ስናረገው በረዶዋ ትሰራለች ማለት ነው።
ብሩን ሳልወስድ ሽጪ ብላኛለች።
ይኸው ሁለተኛውን ዙር በረዶ
እኮ።
የሚገዛ የለም ብዬ መልስ ተመልሼ ብር ተቀብያለሁ።
እየሰራን ነው ማለት ነው። አያችሁ ሁለት ሆነ።
ከዛ እንደገና አሁን ደግሞ ሸጬ ምን ልላት ነው?
ስለዚህ ሁሉንም እንደዚህ እያደረግን
Location ላኪልኝ ብትለኝ ተሽጧል፣ ሽጬዋለሁ፣ ሰርቼ ነው የምሰጥሽ።
ይታያችኋል ብዬ አስባለሁ። ይሄ እንኳን ባይታያችሁ የተሰራው ይታያል።
ያኔ ይቻላል እንደዛ አግባብ ነው?
በረዶው እዛ ጋ ያለው የተቀመጠው ይታያችኋል ብዬ አስባለሁ።
ያው ነው። ለእሷ ሰርተሽ የምታስቀምጨውን ለእነዚህኞቹ ትሰሪዋለሽ። ያው ነው ነው የምልሽ። እኔ ደግሞ
እና እንደዚህ እያደረግን
ደሩሪ አስለን የሚፈልግ አይመጣ እንደዚሁ የሚያስለቅስ ነው የሚመጣው።
ያው ትንሽ ፈጥናለሁ። ምክንያቱም የምፈጥነው የለመደብኝ እንደዚህ ዝም ብሎ እየሰራሁኝ ስለምውል
እኮ ታስለቅሶ አይቀር ደግሞ ተያቸው ይደርሳሉ ማለት ነው።
አዎ ይኸው አሁን ይቺ አስነጭንጫ አስነጭንጫ
ቶሎ ቶሎ የሆነ ለማስተማር የማደርግበት ቦታ ላይ እንደተለመደው
እስቲ ይምጣ መጀመሪያ እዛ ደርሶ ደግሞ
ቶሎ ቶሎ ነው የምሰራው ማለት ነው። ለዛ ነው እንግዲህ ይቅርታ
የምሻወሩም ከዚሁ
እዛ ደርሶ የሚሸመልጥ
ታደርጉልኛላችሁ ብዬ ነው የማስበው። ስራው በጣም ቀላል ነው።
ኡስማን እንደው አይለቀኝ።
እንደተረዳችሁኝ ተስፋ አረጋለሁ።
ታዲያ ይወስዳል እንግዲህ ምን ይደረጋል።
ይሄው እንደምታዩት እንግዲህ በጣም ቀላል ነው። ማዕዘኖቹ ላይ ሁሌ ስምንት ስምንት እንሰራለን።
ተነዛንዞ ዝም ነው የሚለው የምና በዛ በባዶ አልሄደ ሲመጣም በባዶ ይመጣ እዛው ሰርቶ ይውሰድ እንጂ።
አራት ከዚህ በኩል አራት ከዛኛው ሶስት ሶስት ሰንሰል እየሰራን ሁሉም ላይ ሶስት ሶስት ሰንሰል ነው የምንሰራው ማለት ነው።
እሰይ ትጣያለሽ እንዴ!
እና እንደዚህ እያደረጋችሁ ብትሰሩ በጣም ቀላል ነው።
በጣም ኃይለኛ ነው።
በእርግጥ ነው አታውቁትም ብዬ አይደለም፣ ታውቁታላችሁ።
ኢንተርኔቱ ባይነሳለት
በጣም የቆየና ብዙ ሰው ሰርቶታል። ነገር ግን አሁን መስራት ፈልጋችሁ ላልቻላችሁበት ለእናንተ ነው ይሄንን የሰራሁት ማለት ነው። እና እንደምታዩት እንደዚህ እያረጋችሁ
ስልኬ አይሰራም ብላለች። በዚሁ በዋትሳፕ መልእክት ላኪ የቤት ቁጥር ልካለች።
ትሰራላችሁ ማለት ነው። አሁን ይሄ ሁለተኛ ዙሩ ነው ማለት ነው።
አይዋ ላክሽላት ታዲያ የላክሽላት ቁጥር የልጅትን በዋትሳፕ እንደሚያገኝ አልነገርሽው?
ያው ወሬ አበዛሁባችሁ። ይህንን የመሰለ በረዶ ስራ አሳምረን መስራት እንችላለን ማለት ነው።
አይ እኔው ጋር ደውል እንጂ አንቺ ደውይ ነው ያለችው።
አይዋ
ስልኬን አጠገቤ ማድረግ ትቼ አሁን ሂድ ብዬዋለሁ።
በቀላሉ ስራው አንድ አይነት ነው። አሁንም ቢሆን ማዕዘኑ የማይተው ነገር ነው።
አሁን ቶሎ
ኔት የሚሰራበት አስቀምጭ ደግሞ እምቢ ብሎ ትሬ እንዳይልብሽ የአንቺ ራስሽ
መሀል ላይ እንደዚህ እንደምታዩት በቃ ማዕዘኑ ላይ ሁሌም
አንቺ እንደሆንሽ ሰው ቀጠሮ ሲኖርሽ ሻወር
ኔቱ
ስድስት ስድስት እያረጋችሁ ማነው ስምንት ስምንት እያረጋችሁ ትሰራላችሁ ማለት ነው።
ልወስድ ነው ነው ልገባ ነው ነው ሀማም ልሄድ ነው ነው ያቁነጠንጥሻል።
ልሰግድ ነው ነው
ከጎን አራት
ልሰግድ ነው ነው
ሶላቷ ትልኪና ትኬት ትመጣ ነው አለ ባልሽ።
ከዛ ጎን አራት በመሀል ግን ሶስት ሰንሰሎችን እያረጋችሁ ትሰራላችሁ ማለት ነው።
ሻወር ልገባ ነው ይመጣል ወይ እንዲህ ሊሆን ነው ቱ
ስራው በጣም ቀላል ነው። በዛ ላይ በጣም ነው የሚያምረው።
እንዲያው መቼም ይሄ ቢያረጅ የባሰ ይብስበታል። ምን አይነት
ይሄ ቢጫ ያደረኩበት ቦታ ላይ እናንተ በአረንጓዴ በነጭ ሙሉ ነጭ ማድረግም ትችላላችሁ። እንደዚህ ቢጫ የሌለው ማለት ነው። ሙሉ ነጭ አድርጋችሁ መስራት ትችላላችሁ።
እስኪ አንድ ቀን በተከሰተች እንትን አላነሳም ብዬ
ከዚህ በፊት በነጭ አሳይቻችኋለሁ፣ በቀይ ሰርቻለሁ።
አሁን ደግሞ በቢጫ ማለት ነው። እናንተ በፈለጋችሁት በአረንጓዴ፣ በወይነ ጠጅ፣ በሰማያዊ በፈለጋችሁት ባለው አይነት የክር አይነት አድርጋችሁ መስራት ትችላላችሁ ማለት ነው። እንደምታዩት በቃ ይሄ ነው አሰራሩ። አሁን ጨርሼ እንገናኛለን ማለት ነው።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
አያችሁ ሁሉንም አንድ አይነት ነው። ጠቅላላ 7 ዙር ነው ማለት ነው።
እንዴት ነሽ?
አያችሁ ጨርሼው መጣሁኝ ማለት ነው። ይሄንንም ሌሎቹም እንደምታዩቸው ብዙ ሰርቻለሁ። የሁለት ጠገም ነው እና ይሄንን ይመስላል ማለት ነው። በሚቀጥለው ደግሞ እንደምታዩት በጣም ቆንጆ በረዶ ነው የሆነው። በረዶ በጣም ነው የወጣልኝ። ከዚህ የበለጠም ደግሞ ማስተለቅ ትችላላችሁ። እኔ በስድስት ስድስት ነው የሰራሁት። እናንተ 8 አድርጋችሁ ትልቅ ማድረግ ትችላላችሁ ማለት ነው። በሚቀጥለው ቪዲዮዬ ደግሞ እንዴት እንደምሰፋና እንዴት እንደማያይዘው እንዴት ዘርፍ እንደምሰራ።